አንዳንድ አጋጣሚና ሁነት ለታሪክ የሚዘከር፣ ለትውልድ ስንክሳር የሚሆን እውነት ይቀዳል። ያዩትን መናገር፣ የነበሩበትን ማውሳት፣ ስላመለጡት እሳት ምስክር መሆን ደግሞ የአንዳንዶች ምናልባትም የጥቂቶች የልብ ትርታ፣ የነፍስ ጥሪ ይሆንና ያርፈዋል። የሁለት መጽሐፍቶች ደራሲ የወሎ የባቲ ፍሬ ነው። በአሃዱ ሬዲዮና ፕራይም ቴሌቪዥን እየሰራ ይገኛል። ብር አዳዩ መሪ ደግሞ የመጀመሪያው መጽሐፉ ነው።
ለታሪክም ጥናት ለሚያደርግም ያው ከፈረሱ አፋር ለሚባለው እኔ ምስክር ነኝ ለማለት ነው። እንደገና ደግሞ እንደ ጋዜጠኝነቴ ስራዬ መሆንም አለበት ያየሁትን የሰማሁትን እውነታውን ለሕዝብ ማድረስ። ከዛ አንጻር ነው የጻፍኩት። እጽፈው ነበረ። ምክንያቱም ሰዎች ወጥተው እየቀሩ እኮ ነው በአሁኑ ሰዓት ምንም ሳይሰሩ። የነጋችንን አናቀውም፣ እርምጃችንንም አናቀውም፣ ቀጣይ ከፊት ምን እንደሚመጣ። ስለዚህ እንደዚህ አይነት ታሪክ ጽፎ መሞትም ካለብኝ ልሞት እችል ነበረ።
ጅግጅጋ ዝግጅት የተደረገበት ሁነትን ነበር ያስተናገደችው የሚለው ጋዜጠኛ ዘላለም ምናልባት ከሞት ያመለጥንበት ድንቅ አጋጣሚ ነው ሲል ጊዜውን ያስታውሳል። በእርግጥ አሁን ኢትዮጵያ የባሱ ችግሮችን ብታስተናግድም
ዝግጅት የነበረበት ነበረ። ማን ምን ይጠቃ፣ ማን ምን አለው የሚለውን ነገርና እሱን የማየት እድሉ ነበረን። ያ ነገር ከክልሉ ከዛ በፊት ሆኖ አያውቅም። ምናልባት ክልሉ ከዚህ በፊት የሚታወቀው በአልሸባብ፣ በአልኢቲሃድ በሚባሉ ገንጣዮች ወይም ደግሞ አሸባሪዎች በክልሉ ላይ የሚያደርሱትን አሰቃቂ ወንጀልና ሽብርን ነው የምናውቀው። በመንግስት ደረጃ ወይም ደግሞ በክልል አስተዳደር የተደገፈ እንደዚህ አይነት ሴራ በኢትዮጵያኖች ላይ ደግሞ ይሄ የመጀመሪያው ነው። ያ ነገር እኔም ልሞትበት ይችል ነበር፣ ሌሎች እንደኔ ደግሞ የሚሰሩ ሊያልፉበት ይችሉ ነበርና ከዚህ አንጻር ተሰምቶም ታይቶም አይታወቅም። ግን ከዛ በኋላ ሀገራችን ያስተናገደችው ደግሞ ሁከትና ሽብር አለ። በየአካባቢው መጤ ተብሎ የሚታወቅ ማህበረሰብ ወይም ደግሞ እዛ አካባቢ የማይኖረው ማህበረሰብ ለቅድሚያ ተጠቂነት የተጋለጠ ነበርና ከዛም የባሰ ያየንበት ሁነቶች አሉ። ሰሚ ወይም ታሪክ ተናጋሪ አያስፈልገንም፣ እኛ የወጣንበት ነው። ከተበላሸም ይሄ ትውልድ ተበላሽቷል የሚባለው በእኛ ላይ ነው። በትምህርቱም፣ በኢኮኖሚውም፣ በተለያዩ ጉዳዮች ላይ ምን ያህል በደል እንዳደረሰብን የምናውቀው የምንመሰክረው እኛ ነን።
ለመሆኑ ታሪክ አሻሚ እንዳይሆን እውነት ሲሰነድ ምን መሆን አለበት? ብዙ የሙያው ባለቤቶችስ ገጠመኞቻቸውን በምን መንገድ ይከትቡት?
ከትክክለኛው ሰው ወይም ደግሞ ሁነቱን የነበረውን ታሪክ ካደመጠው ካየው ሰው የሚገኙ ነገሮች ትልቅ ፋይዳ ይኖራቸዋል በሀገራችን ታሪክ ውስጥ። ስለዚህ በተለይ ጋዜጠኞች ብዙ ቦታዎችን ለመጎብኘታቸው ከፍርሃት ተላቀው፣ በእርግጥ አስፈሪ ነው፣ አስጨናቂ ነው፣ አስቸጋሪም ነው። ምክንያቱም አንዳንድ ታሪክ ያው አካፋን አካፋ ካልሽ ውግንና አለው ወይም ደግሞ ያለው ይመስላል። ምክንያቱም ተበዳዩ እንዲህ ነው ብለሽ ስትናገሪ በዳዩ ነው እሷ እንደዛ ነች እሱ እንዲህ ነው ሊባል ስለሚችል ያንን ካለማመንታት ቀጥተኛውን ጽሁፍ ቀጥተኛውን ታሪክ መሰነድ አስፈላጊ ነው ብዬ አስባለሁ።
ሌላኛው መጽሐፉ ማን ነበር ይሰኛል። ለትውልድ በጎ መርታን የሚያስተላልፉ አሻራቸውን የሚያሳርፉበትን የሬዲዮ ፕሮግራም ወደ ወረቀት አመጣው።
እዚህ ዝግጅት ላይ ታላላቅ ኢትዮጵያውያኖች ቀርበው ልምዳቸውን ተሞክሯቸውን ለወጣቱ ትውልድ የሚያስተላልፉበት መድረክ ነበር። ከሰዎቹ ጋር ማድረገው ቆይታ ከ1 ሰዓት ተኩልና ከ2 ሰዓት በላይ ነው። ስለዚህ ከሀ እስከ ፖ የሚለውን የሰዎቹን ከትናንት እስከ ዛሬ ይቀመጣል፣ ይነግሩኛልና ይሄ ነገር ሰዎቹ ትላልቅ እንደመሆናቸው ጥናት ምርምር ለሚያደርግ ማንኛውም ኢትዮጵያዊ በጉዳዩ ላይ ትኩረት ያደረገ ሁሉ ሊያገኘው የሚችል እንዲሰነድ ታስቦ የሙያ ባልደረቦችም ጓደኞችም እንድሰራበት ስለገፋፉኝ ያለውም ደግሞ ፋይዳ ትልቅ ስለሆነ ወደ መጽሐፍ አሳታሚም አከፋፋይም አለው እንግዲህ ወደ መጽሐፍ ነው ያመጣ ነው እንጂ ይህንን ስራ ሰራለሁ ብዬ አስቤ አላውቅም ነበረ።
ያልታወቁ ያልተነገረላቸው የመድረክ ንጉሥ፣ የሙዚቃ ታሪክ አባት፣ ፍልስፍና፣ ሌሎችም ተካተዋል።
ዶክተር ምጽላል ብዙ ኢትዮጵያኖች አናቃትም። በአንድ ወቅት የኒውክሌር ሳይንቲስት የነበረች ነች። በዓለም አቀፉ የኒውክሌር atomic energy ውስጥ በተቆጣጣሪነትም ሆነ በ officer ነትም ስትሰራ የነበረች ነች። ብቸኛዋ black አፍሪካዊት ነበረች። ኢትዮጵያ ከጥቁር ወደ ነጭ ኬሚካል እንድታስገባ ከማዕቀብ ያዳነች ነች። ኢኮፒያ የሚባል ከ11 ሺህ ገበሬዎች ጋር የሚሰራ ድርጅት አላት። የመጀመሪያውን traditional medicine manual ኡን በፓርላማ ደረጃ እንዲጸድቅ ያዘጋጀች ነች። ዶክተር ዳኛቸው አሰፋ በፍልስፍናው ዘርፍ በአንድ ወቅት እንደውም ጋዜጠኛ ተመስገን ደሳለኝ የምሁራኑ ፊት አውራሪ ይለው ነበረ። መናገር በማይቻልበት ጊዜ የሚናገር ሰው ነበረ። በደልም ደርሶበታል። እሱ እንዳለኝ ከመጽሐፉ አንባቢ እንደሚረዳው አሊ ቢራ በአፋን ኦሮሞ የሙዚቃ ታሪክ ውስጥ ዘመናዊውን የመጀመሪያ አልበም የለቀቀ፣ በአፍረንቀሎ የሙዚቃ ባንድ ውስጥ ጉልህ አሻራ የነበረው፣ እነ ፈቃዱ ተክለማርያም እንደዚሁ በመድረክ ንጉስነታቸው የምናውቃቸው ዛሬ ቢለየንም የቴዎድሮስ ቲያትርን ለ40 ዓመትና ለ50 ዓመት የተጫወተ፣ ብዙ ቲያትሮችን፣ ተከታታይ ድራማዎችን፣ ፊልሞችን፣ ይሄ በቲያትር ዘርፍ ላይ የሚመጣ ትውልድ ምን ያህል አበርክቶት እንዳለው ታውቂያለሽ። እንደዚሁ ደግሞ ካፕቴን ሰለሞንም በአቪዬሽን ኢንዱስትሪ የመጀመሪያው ኢትዮጵያ ውስጥ የራሱ አውሮፕላኖችን ይዞ የመጣ፣ የራሱ ትምህርት ቤትን የከፈተ፣ አቢሲኒያ በረራ ትምህርት ቤት እና አቢሲኒያ በረራን በኢትዮጵያ ያመጣ ነው። እነዚህ ሰዎች ናቸው እንግዲህ በመጽሐፉ የተሰነዱት።
በረጅም ልቦለድ ዳግም እንደምናገኘው ያጫወተን ጋዜጠኛ ዘላለም መሉ በመጨረሻም ምስጋና፣ ለወጣቶች ደግሞ መልእክት አለው።
የሚያነብ ትውልድ ቀዳዳውን ይሸፍናል። የሚያነብ ትውልድ ብልጽግና ማምጣት ይችላል። ለራሱ መበልጸግ ይችላል፣ ለቤተሰቡ እንዲሁ። ስለዚህ ማንበብ አለብን። እግዚአብሔር ያክብርልኝ። ደቡብ ቲቪ ይህንን እድል ሰጥቶኝ ከእናንተ ጋር ቆይታ ስላደረኩም እጅግ በጣም አመሰግናለሁ። እንደገና እያየኋችሁ ነው። ደቡብ ቲቪ በሰፊው እየመጣ ነው። ተደራሽነቱ በአራቱም የኢትዮጵያ አቅጣጫ ነው። በአዲስ format ም እየመጣችሁ ነው። ይህን ወድጀዋለሁ። በርታችሁ ያዙ፣ ቀጥሉበት።
ለዘመን የሚበጁ የሚነገሩ መልካም እውነቶች፣ አስተማሪ ኑረቶች በተያዙት መንገዶች ሁሉ መልካም የስራ ዘመንን ተመኘን።